ውጤቶችን ይፋ ያደረግነው። ሌላው ጥያቄህ ሃይማኖተኞችን ወይም የበላይ አካሉን አማኞች ወደዚህ ህብረት ማምጣት አይከብድም ወይ የሚል ነው። አይከብድም። ምንም አማራጭ የላቸውምና ሁሉም በማይጠብቁት ረቂቅ ቴክኖሎጂ ወደኛ እናመጣቸዋለን። አንመጣም ያለ ይጠፋል። ይህ አሳሳቢ ጉዳይ አይደለም። ይህንን የሹመታችን ምልክት የሆነውን አርማ በስተመጨረሻው ጊዜ በሚኖሩ ውስን ዓመታት ካልሆነ በቀር ማንኛውም አባል በቀላሉ ሊያገኘው የሚችል ባይሆንም ለዓለም ሕዝብ ያዘጋጀነውን የእጅ ምልክት እንዲጠቀም የምናደርገው ግን ያለመመዘኛ ነው። ምን ማለቴ ነው? Microchip የተባለውን ረቂቅ ቴክኖሎጂ በዓለም ሕዝብ ላይ በቀኝ እጅ መዳፍ እንዲገጥም እናደርጋለን። ይህም በኃያሏ አገር በዩናይትድ ስቴትስ ተግባራዊ መሆኑ ይታወቃል። ለዓለም ሕዝብም ይዳረሳል። በ microchip አማካኝነት ደግሞ የእያንዳንዱ ግለሰብ የሂሳብ አካውንት፣ የጤንነቱን፣ የዕድሜውን፣ የአስተሳሰቡንና የእንቅስቃሴውን ልኬት፣ አጠቃላይ ማንነቱን በሙሉ በአንዲት አዳራሽ ውስጥ ሆነን መቆጣጠር ቻልን ማለት ይሆናል። ለእያንዳንዱ ሰው IP address ሰጠነው እንደማለት ነው። አስተሳሰቡን ብቻ ሳይሆን ደሙን፣ ያለበትን ቦታ፣ እርምጃውን፣ ሁሉንም ማቆም ማራመድ የኛ ስልጣን ይሆናል። ይህንንም ረቂቅ ቴክኖሎጂ ውጤት ማንኛውም የዚች ፕላኔት ሰብአዊ ፍጡር ሁሉ ያለማመንታት ይቀበላል፣ እየተቀበለም ነው። ያለ microchips አንድ ሰው የሕክምናም ሆነ የሌሎች ማህበራዊ አገልግሎቶች ተጠቃሚ መሆን አይችልም። በወረቀት ገንዘብ መጠቀምም አይችልም። የአይንና የእጅ አሻራ ሁሉ በዚያች ከሲም ካርድ በምታንስ material አካተን የምንይዝበት ጥበብ ነው ከልዑላችን የተለገሰ። ስለዚህ ያለ microchips ማንም ዜጋ ከአገር ወደ አገር፣ ከቦታ ወደ ሌላ ቦታ፣ ከአህጉር ወደ ሌላ አህጉር መንቀሳቀስ አይችልም። የፓስፖርትና የቪዛ አሰራር በ microchip የሚካተትና የሚለወጥ ነው። ይህን አልቀበልም፣ በእጄ ውስጥ እንዲቀበር አልፈልግም የሚል ግለሰብም ሆነ ቡድን፣ አገር መሪም ሆነ ተመሪ ህዝብ ወይም ሃይማኖተኛ እምቢ የማለት መብት ይኑረው እንጂ መብቱን ማስጠበቅ የሚችልበት መንገድ የለውምና ይቀበላል። በጣም አጥባቂ ሃይማኖተኞችንና የበላይ አካሉ ታማኝ ነን የሚሉት የሃይማኖት መሪዎች ሳይቀሩ ይቀበሉታል። ሳይወዱ በግዳቸው ቀኝ እጃቸውን ያስረክቡናል። ያቺ ዘመን ፈጥና ለመድረስ ያብቃት እንጂ ደግሞም እየደረሰች ነው። ያለዚያች material ስራ መስራት፣ ግብር መክፈል፣ ልጆችን ማስተማርም ሆነ አንዲት ነገር ማድረግ አይቻልምና ከዚህ አፈንግጠው ወጡ ማለት የግድ ራሳቸውን ከዓለም አርቀው ዋሻ ውስጥ ገብተው ቅጠላ ቅጠልና ዋሻ ውስጥ የሚገኙ አውሬዎችን እያደኑ ለመብላት ቢፈልጉ እንኳን አይቻልም። ምክንያቱም ይቺ microchip ለሰው ልጅ ብቻ ሳይሆን ለእንስሶችና ለእጽዋትም የምትሰጥ ናትና። የቤት እንስሳት ከሚባሉት ከድመትና ከውሻ ጀምሮ እስከሚጎበኙት ፓርክ ውስጥ እስካሉት አንበሳና የሜዳ አህያ ድረስ ያሉት የዓለም እንስሳት በሙሉ microchips ይገጠምላቸዋል። እያንዳንዱ ዛፍ በመርፌ መልክ ይወጋል። ሁሉም አይነት ምድር ላይ ያሉ ዛፎች፣ እጽዋቶች microchips ኡን ይወጋሉ። ያ ስራም ተጀምሯል። በእናንተ በመሪዎቹ አማካኝነትም በየሀገራችሁ ተግባራዊ ይሆናል። ስለዚህ ስለ ሰዎች የአጠማመድና ወደዚህ ህብረት ስለመቀላቀል ብዙም መጨነቅ የለባችሁ። እናንተ መሪዎቹ ማተኮር ያለባችሁ በአገርና በመንግስት ደረጃ ሊሰሩ የሚገባቸው ተግባራቶች ላይ ነው። የዓለም ሀገራት መሪዎችን ወደዚህ ህብረት መጥራት፣ ለፍጻሜው የሚያግዙ የገንዘብ አቅምን መገንባት፣ የኬሚካል ጦር መሳሪያዎችን አብዝቶ ማምረት፣ ህዝባችሁ ቴክኖሎጂው ላይ ብቻ እንዲያተኩር መሪና አርአያ መሆን፣ የልዑላችንን አርማ በየሀገራችሁ ማስፋፋት፣ ማስረጽና የመሳሰሉት ተግባራቶች ላይ አተኩሩ። በተረፈ ሃይማኖተኞችን፣ የበላይ አካሉን አማኞችን ብዙ አትፍሯቸው። ትኩረትና ጥንቃቄ ግን ታደርጋላችሁ። በተረፈ ሌላውን ሁሉ ደግሜ እነግራችኋለሁ፣ ተዉት።